እንደ አንበጣ አስወረረን፣ ንብረታችንን አስወደመ። ከሆስፒታሉ ጀምሮ አማራን በቃ ጤናውን አሳጡት። መጀመሪያ በተለያየ በሽታ ያለበት ስለሆነ በቃ ይሞታል። ዋናው ነገር እሱ ማዳከም አይደለም። እኛ ጤና አዳም አለን፣ ዳማከሴው ምኑ ብታዩ መድኃኒት ነው። ጸበል አለ። ሙስሊሞቹ ዱዓ ያደርጋሉ። ክርስቲያኑ ሙስሊሙ በዱዓ ይድናል። እውነቴን ነው የምነግራቸው አይደል እንዴ? በጅምላ እየቀበሩ አሳዩን። ግን እነሱ ናቸው የሚፈሩት። እነሱ ናቸው እየፈሩ የሚሄዱት። እነሱ ናቸው የሚንቀጠቀጡት። የአማራ ሕዝብ እንደሆነ አሁንም ዘራፍ ነፍጠኛ ረገረገረገ እንደዛ ነው። እሺ። ቁማር ተጫውተን እነ ጄኔራል አሳምነው ጽጌን በልተናል ብለው በይፋ በድፍረት ተናገሩ። ሰላም ሰላም፣ እንዴት አላችሁ? ድና የተከበራችሁ የሀገሬ ልጆች፣ እኔ ሰላም ነኝ፣ እግዚአብሔር ይመስገን። ትንሽ ድምፄ ጥሩ አይደለም፣ ብርድ ስለሆነ እንደምታዩት ዘጋግቶኛል፣ ግን ቢሆን እግዚአብሔር ይመስገን። አሁን በሚደረገው ነገር እያንዳንዱ ነገር የአማራ ብሔር ነገድ ያላችሁ ሰዎች ሙስሊምም ሁኑ ክርስቲያንም ሁኑ ጴንጤ የፈለጋችሁትን ሁኑ፣ እናንተ የምትዘናጉበት ጊዜ አይደለም። እሺ፣ በንቃተ ሕሊና የሚደረገውን ነገር ሁሉ እየተከታተላችሁ ከማድረግ፣ ከመሰልጠን፣ ከመታጠቅ፣ ከመታገል፣ ከምን ከምን ወደኋላ ማለት መቻል የለባችሁም። ምክንያቱም የአማራ ሕዝብ እምነት እንዲኖረውም አገር እንዲኖረው መጀመሪያ መኖር አለበት። እንዲጠፋ የተፈረደበት ነው። መንግስት አሁን ለምዱ ተገፏል። እስከ ዛሬ ድረስ ፍቅር ሰባኪው ምናምን የሆነ በአደባባይ ላይ ወጥቶ አሁን ምን ያህል ሽብርተኛ እንደሆነ እቀጠቅጣችኋለሁ ምናምን ነገር ብሏል። ግልጽ ነው። አማራን አውድሞ አስወድሞ እሰይ እንኳን እንዴት ሳላችሁ እንኳን እንደዚህ ሰራችሁ ብሎ ፊልድ ማርሻል የሚባል በኢትዮጵያ ለመጀመሪያ ጊዜ አዲስ ማዕረግ አምጥቶ ሸልሟል። ደስታውን ገልጿል። ምን ያህል ለአማራ ጥላቻ እንዳለው ከዚህ በፊትም ለነገሩ ብዙዎቻችሁ እኔን ምን እንደሆናችሁ አላውቅም እንጂ ሁሉ ነገሩ ግልጽ ነበረ፣ ግልጽ ነበረ። ገና መሪዎቻችንን የበላብን ጊዜ ነበር መንቃት የነበረብን። እርስ በርሳችሁ ተገዳደሉ የሚል ቲያትር ሲሰራብን ነበር መንቃት የነበረብን። አሁንም ቢሆን ሌላ ቲያትር ይሰራል። እውነቴን ነው የምነግራችሁ። ይኸው አሁንም ቢሆን ይሄ ሁላ መከራ ተሰርቶ፣ ይሄ ሁላ ግፍ ተደርጎ፣ ይህን ሁላ መከራ አይታችሁ አሁን ለምዱ ተገፎላችሁ ሲያበቃ ነገ ጠዋት ደግሞ የሚያደናግር ነገር አምጥቶ አቀመስከኛሉ መድኃኒት በጠላ ምናምን ነገር እያልክ ውይ አብቹ እንዲህ እኮ ሆኖ ነው፣ እንዲህ ለማለት ፈልጎ ነው እያልክ ወደ መልካም መንገድ እየተረጎምክ እጃጃላለሁ ካልክ አንተ ከአማራ አይደለህም፣ እናንተ ከኛ አይደላችሁም። በእውነት እንዴ ነገሮችን ሁሉ በሰከነ መንገድ እያያችሁ ጉዟችሁን መቀጠል ነው፣ ዝግጅታችሁን መቀጠል ነው። የትግሬን ሕዝብ ደሞን አፍልቶ አንተክትኮ አማራ እንደዚህ አድርጓችሁ ምናምን ነገር ብሎ ምን እንደሰሯችሁ አላውቅም። እነሱን ሰዎች ግን ባገኙበት አጋጣሚ በሰላማዊ መንገድ ሰው ሲያወራቸው የሚያወሩት አሁን አማራን ያደረጉትን ነገር ነው የሚያወሩት። እንዲህ ተደርገን፣ ተደፍረን፣ ተገለን፣ ንብረታችን ተዘርፎ እንዲሆን አንድም የትግራይ ንብረት የአማራ ሕዝብ ያየው ነገር የለም። ወደ ኤርትራ ይሁን ያጓጉዙት፣ ወደ አዲስ አበባ የወሰዱት፣ ወደ ኦሮሚያ አናውቅም። ግን ሂደህ ከአማራ ክልል ሂሳብህን አወራርድ ተብሎ ተልኮ እግዚአብሔር ይስጠው ያንኑ ይሄ ማነው ስሙ ጌታቸው ረዳ ባይኖር ኑሮ ይሄ ሁላ ዝግጅትም አይኖርም ነበር። እሱ መቼም ደግሞ አማራ ስለሆነ እሱ ነገረን እንጂማ ዱቄት ሆነው በነው ምናምን ነገር ተብለን ተኝተን አይደለም ወይ በተኛንበት መጥተው የወረሩን። ስለዚህ ይሄን ነገር መቼም ቢሆን እንዳዘነጉ፣ ሃይማኖታዊ አጀንዳ የሚምጣ ምን የሚምጣ፣ አማራ ግን መንቃት ነው ያለብን። ሌላው ነገር ደግሞ እንግዲህ ሜካፕ ታውቃላችሁ አይደል? ሜካፕ መቼስ በአሁኑ ጊዜ በተለይ ቅንድብ ላይ ይጨመራል፣ አፍንጫ ላይ ይጨመራል፣ አይን ላይ ይጨመራል፣ ጆሮ ላይ ይጨመራል። ጆሮ ላይ ይጨመራል። ጆሮ ላይ እኔ እንጃ፣ ጆሮም ትቀጥላላችሁ፣ ፀጉር ላይ ሁሉ ነገር ላይ ይጨመራል። እና ሜካፑ ተሰርቶ ካለቀ በኋላ የሰው ልጅ ፊቱ ሌላ ነው የሚሆን። በጣም እንግዲህ ሜካፕ የሚሰራው አንድ ሰው የራሱን ፊት ይሄ ጥሩ አይደለም፣ ለእኔ አይመጥነኝም፣ እግዚአብሔር የሰራኝ ብሎ ነው የሌላ ነገር ጨምሮ ቆንጆ ለመሆን የሚጥረው አይደለ? ከዛ በዛ ፎቶ የተመለከተ ሰው wow ይል ይሆናል ማለት ነው። እንግዲህ የሰው ልጅ በራሱ መስፈርት እንዲህ አፍንጫ ያለው ቆንጆ፣ እንዲህ የሌለው ቆንጆ አይደለም፣ እንደዚህ ነው ምናምን ብሎ ያስቀመጠው መስፈርት አለ። በዛ መሰረት እንግዲህ ቆንጆ የሚባለውን ስዕል ለማምጣት ሰው መከራውን በልቶ ይሰራል። ከዛ ፎቶ ነው wow ምናምን ይላል። ከዛ ሰው ወይ በአካል ይገናኛሉ ወይ ደግሞ የሆነ አጋጣሚ ያ ሜካፕ መቼስ ሜካፕ ከመልቀቅ ወደኋላ አይልም። Makeup makeup ነው አይደል? ከዛ ሲለቅ ሌላ ምን ታደርጋላችሁ? ከዛ በኋላ ምናምን ደንግጣችሁ ጥላችሁ ነው የምትሄዱት። ስለዚህ የአብይ አህመድ ኢትዮጵያዊነትም እንደዚሁ ነው። ሜካፕ ነው። ሜካፕ በጣም ቆንጆ የሆነ ሜካፕ፣ የሚያምር ሜካፕ። አሁን ሜካፕ ሰሪዎች እንደምታውቁት በርካታ የሆነ በቃ ቁስል ምን ሲሰሩ ምን ሲሰሩ ምናምን ሜካፕ አርቲስቶች በቃ original አስመስለው የሚሰሩት አይደል? ልክ እንደዛ ነበረ የዶክተር አብይ ኢትዮጵያዊነት፣ የዶክተር አብይ የሀገር ፍቅር፣ በአፉ ውስጥ የሚስላት ኢትዮጵያ እንዴት እንደምትናፍቀን። እኔ ሁል ጊዜ ይህች ኢትዮጵያ የት ናት ያለችው፣ መቼ ነው የምትመጣው ነበር። ግን ሜካፕ ናት ለካ፣ በቃ ሜካፕ ሆነ። አሁን ሜካፕ ለቀቀ። ስለዚህ እናንተ በሜካፕ የተቀባባች ሴት አይታችሁ በአካል ስታዩት ካልሆነች አንቺ ምንድነው ምናምን ብላችሁ እንደምትተውት ሁሉ እኛም ከዶክተር አብይ እጃችንን አንስተናል። ቆየን እንደውም ከነቃን ማለት ነው። እሱ ሜካፕ ተቀብቶ ኢትዮጵያ ኢትዮጵያ ካለን በላይ፣ ኢትዮጵያ ኢትዮጵያ እያለ ካስበላን በላይ፣ ካስበላን ይልቅ original የሆነው ጠላቶቻችን ብለን እነሱም ጠላቶቻችን ናችሁ ብለው ሰነድ የሰነዱልን ህወሓቶች፣ እንዲሁም እግዚአብሔር ይስጠው ጌታቸው ረዳ ሂሳብ ልናወራርድ ነው መጣ መጣሁ አለ። ቢያንስ ትንሽ እንድንዘጋጅ አደረገን። ይህ ባለ ሜካፑ ምን አረገ? የሜካፕ ኢትዮጵያዊነት የተቀባው ዱቄት የበነነ የማይረባ ነው አለ። አስተኝቶ ሊያስበላን ከዚህ የባሰ ውድመት እንዲሆን ነበር የተፈለገው። ግን ደግሞ አንዳንድ እግዚአብሔርም ጥሎ አይጥልም እና original ጠላቶቻችንን አስነስቶ እንዲናገሩ አስገፋፍቶ ለዛ አብቅቶናል። ፈጣሪ ይመስገን። አንዳንዴ በተፈጥሮ የሚሰጣቸው ነገር አለ። ተፈጥሮ የሚያዳላው ነገር አለ። እውነት ለመናገር አይደለም፣ ተፈጥሮ ለአማራ አዳልቷል። እንዴት አዳልቷል ብትሉ የሚሰበር ስነ ልቦና አድርጎ አልፈጠረንም። በቃ በጭራሽ። በአደባባይ ላይ ወጥተው ነፍጠኛን አከርካሪውን ሰብረነዋል፣ አባይን ተሻግረን ቁማር ተጫውተን እነ ጄኔራል አሳምነው ጽጌን በልተናል ብለው በይፋ በድፍረት ተናገሩ። አንዲት ሰሞን ውይ ውይ ምናምን ትሽ የራሳችሁ ጉዳይ ምናምን ረገረገረ በቤንሻንጉል ጉሙዝ ክልል በወለጋ ንጹሐንን እያረዱ ስብሰባ ጠርተው እየረሸኑ ቪዲዮ እየቀረጹ በላይ ባሳዩን፣ በጅምላ እየቀበሩ አሳዩን። ግን እነሱ ናቸው የሚፈሩት። እነሱ ናቸው እየፈሩ የሚሄዱት። እነሱ ናቸው የሚንቀጠቀጡት። የአማራ ሕዝብ እንደሆነ አሁንም ዘራፍ ነፍጠኛ ረገረገረገ እንደዛ ነው። እሺ በቃ ትግሬን አመጣና ከትግሬ ጋር ደም አቃባለሁ ብሎ ትግሬዎቹን ደማቸውን አፍልቶ አንተክትኮ በቃ አማራ እንዲያርጎ እንዲያርጎ እንደውም ከድሮ ጀምሮ ወያኔ ሲሰራበት የነበረው ነው። አንጥቶ እንደ አንበጣ አስወረረን፣ ንብረታችንን አስወደመ። ከሆስፒታሉ ጀምሮ አማራን በቃ ጤናውን አሳጡት። መጀመሪያ በተለያየ በሽታ ያለበት ስለሆነ በቃ ይሞታል። ዋናው ነገር እሱ ማዳከም አይደለም። እኛ ጤና አዳም አለን። ዳማከሴው ምኑ ብታዩ መድኃኒት ነው። ጸበል አለ። ሙስሊሞቹ ዱዓ ያደርጋሉ። ክርስቲያኑ ሙስሊም በዱዓ ይድናል። እውነቴን ነው የምነግራቸው አይደል እንዴ? ረገረገረገ ንብረታችንን አወደሙት፣ እህላችንን አቃጠሉ፣ ከብቶቻችንን በጥይት ገደሏቸው። ኧረ እኛ ጿሚዎች ነን እናቴ፣ ብዙ ሆዳም አይደለንም። ሆድ ብዙ አናበዛም እና ውሃ ጠጥተን ቆሎ ቆርጥመን ማደር እንችላለን። እግዚአብሔር በበረከት ይሞላናል። አለቀ። የምን መሰበር? አሁን ደግሞ በቃ አማራ ክርስቲያን ነው፣ ሙስሊም የሚባል ነገር የለም። ሙስሊም ያለው ኦሮሞ ነው። ኦሮሞ ማለት ሙስሊም ማለት ነው። እዴ እስልምናን ያለ ወሎ ከየት ልታመጣው ነው? ከወሎ የወጡ ዑለማዎች አይደሉም እንዴ ለኦሮሞ እስልምናን የሰበኩት? ወዴት ወዴት ምን ያመጣሉ? ወዴት ይሄዳል? ምንም ነገር። በእውነት ከዚህ ብሔር ባልወለድ ኖሮ እኔ ማለት ነው እንዴት እንደመሆን አላውቅም። ቢሆንም በጣም እየወደድኩት ይህን ብሔር እኖር ነበረ፣ የሌላ ብሔር ተወላጅም በሆነ ማለት ነው። በቃ አማራን ማውደሙ ስለተሳካ በኢትዮጵያ ውስጥ ለመጀመሪያ ጊዜ ፊልድ ማርሻል የሚባል ማዕረግ ተሸለሙ ጄኔራሎቻችን። መቀሌ እኮ ነበር ግን ድሉን አበስራለሁ ያልኩት ምናምን እነ ባጫ የምን መቀሌ ነው? በቃ ዋናው ነገር አማራ ማውደም ነው። እሱ ተሳክቷል። ተሸለም አልፈ እባክህ እንዘባበትበት ተባለ። ትሽ ሌላው ነገር የእስልምና እምነት ተከታይ የሆናችሁ ወገኖቻችን ሰሞኑን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አምላካቸውን የሚያመሰግኑ ወጣቶች ባዶ እጃቸውን ያሉ እያጨበጨቡ ከበሮ እየመቱ እየዘመሩ ያሉ ሰዎች ላይ መንግስት ታንኩም ባንኩም የኔ ነው፣ በእናንተ ላይ ነው ወታደራዊ ትርኢት ማሳየው። እንደ ኦነግ በባህሪው ንጹሐንን ነው የሚገለው፣ ንብረት ነው የሚያቃጥለው። በቃ ምንም የወንድነት ባህሪ የለውም። ልክ እንደዛ ማለት ነው። ብረት ለበስ መኪና አለኝ ምን አለኝ ብሎ ልክ በቃ ወራሪ የመጣ የሆነ ነገር የሆነ እስከሚመስል ጊዜ ድረስ ሽብርተኝነቱን ሲያሳይ ብዙዎቻችሁ ስታወግዙ አይቻለሁ። ምን ትዝ እንዳለ ታውቃላችሁ? በ2005 ዓመተ ምህረት ደሴ ከተማ ላይ ፒያሳ ወደ ፎቶ ማድረግ ስቱዲዮ እየገባን ነበር ካክስቴ ልጅ ጋር እና እኔ በባህሪ ሼላ መልበስ እወዳለሁ። ይበርደኛል፣ የሆነ በቃ ስቅቅ ይለኛል ብላ መላጣ ይመስል ነው ይሉኛል ብዙዎች። እና ሼላ ለብሼ ብርድ ስለነበረ አፌን አፍኛል በሼላው በዛው ማለት ነው። ከዛ ማአት ፖሊስ ወረድና ፒያሳ ላይ ይደባደባል ምናምን እና እዚህ ላይ ምናምን ሸላውን አውረጅ ሸላውን አውረጅ አለችኝ። ከዛ ምን እንደሆነ ራሱ አልገባኝም ነበር፣ ተደናግጫለሁ እውነት ለመናገር ነው። ሼላው እንደዚህ ያው ሼላ በባህሪ ቶሎ ነው የሚንሸራተተው እና እንደዚህ አንሸራትቼ ቦርሳዬ ውስጥ ሳደርግ ጥሎ ይሄድ። ኢቃም የለበሰ ሰው፣ ሱሪውን ያሳጠረ ሰው፣ የሚያጀረግገ ሰው ነበር እየፈለጉ እየደበደቡ መኪና ላይ ሲጭኑ የነበሩት እና አብረን ተደብድበናል፣ አብረን ታስረናል። ብዙዎቻችሁ የዛኔ በነበረው ስርዓት ምናልባት መለስ ዜናዊ የክርስትና እምነት ተከታይ ስለሆነ ክርስቲያኖችን ተንከባክቦ ይዟል ሊመስላችሁ ይችላል፣ ግን አይደለም። የዛኔ ጀምሮ ነው ቤተክርስቲያን ተሸርሽራ ተሸርሽራ ፓትርያርኩን አባሮ የራሱን ፓትርያርክ ከትግራይ አምጥቶ እስከ መሾም ድረስ አብረው ነው የሞቱት። ግን እግዚአብሔር ፍርዱን ይሰጣቸዋል እዛው። የዋልድባ መነኮሳቶች አብረው ታስረው ከነ ኡስታዝ አቡበከር ጋር ነው የተፈቱት፣ አይታችኋል። ስለዚህ ብዙ ታሪኮችን አብረን ነው ያሳለፍነው። ግን ትናንትና የመጡ እንዲህ ቢጤዎች ውርጋጥ በቃ ገና ሃይማኖት አውቃለሁ ምናምን ብለው በዚህ ቂጣ በቀደደ አፋቸው የወረዱ ሲሳደቡ ምናምን ነገር ወይ ማሻአላ ወይ እግዚአብሔር ይጠብቅሽ፣ አንቺማ ለሃይማኖትሽ አትደራደሪ አንተማ ከማለት ይልቅ በሰከነ መንገድ እነዚህ ሰዎች በጣም ጥቂቶች ናቸው። በእውነት 1% እንኳን አይሞሉ፣ ተወደደም ተጠላ ማለት ነው። የአንድነታችን መፍረስ የለበትም። ክርስትናና እስልምና በተለይ የኦርቶዶክስ እምነት ተከታዮች አንድ ላይ ሆነን ይህን ያህል ዓመት የቆየ ነው። የእስልምና እምነት ተከታዮች የሆኑ ሂዱ ወደ ኢትዮጵያ ምድር ወደ አበሻ ምድር ሲባሉ የዛኔ የኦርቶዶክስ እምነት ተከታዮች ናቸው የተቀበሏቸው። አሁንም የኦርቶዶክስ እምነት ተከታይ የሆኑ ሰዎች ሙስሊሞችን ቢመጡ መስገጃቸውን አስተካክለን ምናምና እውነታው ይሄ ነው። እዚህ ሚዲያ ላይ የሚሳደቡ ሰዎችን እያያችሁ አንድነታችን እንዳይሸረሸር እንንከባከበው። በእውነት በጣም ነው የምናመሰግነው። እግዚአብሔር ያክብርልን፣ ሰላሙን።